የማኅበረ ቅዱሳን መገለጫ ከሆኑ የአገልግሎት ዘርፎች መካከል የግቢ ጉባኤ አገልግሎት በዋናነት ይጠቀሳል። በዚህ አገልግሎት ከቤተሰቦቻቸው ተለይተው ወደ ከፍተኛ የትምህርት ተቋማት የሚገቡ ተማሪዎች ዓለም ባዘጋጀችው ወጥመድ ተጠልፈው እንዳይወድቁ በቃለ እግዚአብሔር ያንጻል። ማኅበሩ በሀገራችን በሚገኙ በሁሉም የተለያዩ የከፍተኛ ትምህርት ተቋማት በዚህ መሰል አገልግሎት ወጣቶችን በስነ ምግባር መቅረጽ ከጀመረ 30 ዓመታትን አስቆጥሯል። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ የሰንበት ትምህርት ቤቶች ወግቢ ጉባኤያት አምዳችን ነው። በዛሬው ዝግጅታችን በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በማኅበረ ቅዱሳን አዳማ ማዕከል የግቢ ጉባኤ አገልግሎት ዘርፎች መካከል ቤተ አብርሃም የተሰኘውን የተማሪዎችና የወላጆች ትስስር የተመለከተ ዝግጅት እናስቃኛችኋለን። አብራችሁን ቆዩ። የማኅበረ ቅዱሳን አዳማ ማዕከል የግቢ ጉባኤ አገልግሎት ክፍል ወደ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ተመድበው የሚመጡ ኦርቶዶክሳውያን ተማሪዎች ይበልጥ ውጤታማ የሚሆኑበትን ስርዓት እየዘረጋ ይገኛል። ከነዚህም መካከል ቤተ አብርሃም ይጠቀሳል። ከጀመረ አንድ ዓመት አስቆጥሯል። ግቢ ጉባኤው ይህን የወላጆችና የተማሪዎች ቤተሰባዊ ትስስር አንግቦ የተነሳውን ዓላማ የግቢ ጉባኤው ሰብሳቢ ያስረዳሉ።
እስካሁን ባለው እንትን እንደ አዳማ ማዕከል በአንድ ግቢ ጉባኤ ላይ፣ እሱም አዳማ ዩኒቨርሲቲ ላይ ማለት ነው፣ ለሁለተኛ ጊዜ ሁለት ጊዜ የተከናወነ መርሃ ግብር ነው። በፕሮጀክት ተቀርጾ እየተሰራ ያለ ስራ ነው። እሳቤው ምንድን ነው? የተለያዩ ኦርቶዶክሳውያን ወጣቶች ከተለያዩ የሀገራችን ክፍሎች ወደ ዩኒቨርሲቲው ይመጣሉ እና ለዩኒቨርሲቲ ትምህርት በሚመጡ ወይ ለአስኮላ ትምህርት በሚመጡበት ጊዜ ብዙ አይነት challenge ኦች አሉ፣ ብዙ አይነት ፈተናዎች ይደርሱባቸዋል፣ ይታወቃል። እና እነኚህን challenge ኦች በምንድን ነው ማለፍ የሚችሉት የሚሉት ነገሮች ብዙ ጊዜ ያስጨንቁን ነበርና ይህንን እሳቤውን ያመጣ ነው። አንድም የከፍተኛ ትምህርት ተቋም ኦርቶዶክሳውያን ተማሪዎች በአካባቢው ወይም ደግሞ አዳማ ከተማ ካሉት ኦርቶዶክሳውያን ጋር ማህበራዊ ይሄ ክርስቲያናዊ ትስስር እንዲኖራቸው ማድረግ፣ በዚሁም ልክ እንግዲህ ይሄ አንድነት ክርስቲያናዊ አንድነታችን ላይ የሆነ value add ያደርጋል ተብሎ ይታሰባል። አድርጓልን በትክክል በተግባር ያየነው ማለት ነው። እሱ ነው። ከዛ በተረፈ ወላጆች፣ የተማሪ ወላጆች ማለት ነው፣ ከተለያየ አካባቢ ወደ አዳማ ልጆቻቸውን ለትምህርት ብለው ሲልኩ እንደው ልጄ ምን ይሆንብኛል፣ በሆነ አጋጣሚ እንደው የሆነ ነገር እንኳ ቢፈጠር ልጄ የሚገባበት ቤት አለው ብለው እንዲያስቡ ያንን እሳቤ እንዲያመጡት ነው። በዛም ልክ እንግዲህ ብዙ ያየናቸው ውጤቶች አሉ። በዚህ በአብርሃም ቤተሰብ መርሃ ግብር ላይ ብዙ እስካሁን ድረስ ወደ 700 የሚደርሱ ኦርቶዶክሳውያን ወጣቶችን አዳማ ከተማ ከሚገኙ ኦርቶዶክሳውያን ማህበረሰብ ጥሩ ክርስቲያናዊ እሴት ካላቸው ምዕመናን አባቶች ጋር ጥሩ ግንኙነት እንዲኖራቸው ማድረግ ተችሏል። እንግዲህ በጣም ብዙ ሰዎች ደግሞ ይህንን ውጤት በተግባር አሳይተውናል ማለት ነው። የፕሮጀክቱ እሳቤ ይሄ ነው።
ከቤተሰቦቻቸው ርቀው ወደ ከፍተኛ የትምህርት ተቋማት የሚገቡ ተማሪዎች በበጎ ፈቃዳቸው ላይ የተመሰረተ ወላጆችና ልጆችን በማስተሳሰር መልካም የሆነ ኦርቶዶክሳዊ እሴት እየፈጠረ ይገኛል።
በዋናነት ፍላጎታችንን ማለት አሁን እኔ ልጅ ተሰጥቶኛል፣ የልጄ ደግሞ አባት ብሎ እንዲቀበል ፍላጎታችንን መጀመሪያ check ነው ያደረግነው። ማለት አብረን መቀጠል እንድንችል ፍላጎት አለኝ፣ አብረን መቀጠል እንድንችል በሚል መጀመሪያ ውይይት አደረግን። ቀጥሎ ቤተሰብን አስተዋውቅን። ከዛ በኋላ ይሄ ከተማ ያው ለትምህርት የመጡበት ቢሆንም ያዘጋጀላቸው ደግሞ የተለያየ መጥፊያ መንገዶች አሉ። ስለዚህ ግቢ ጉባኤውን መከታተላቸው ከቤተ ክርስቲያን ኮርስ ውጪ በሌላ በተለያዩ ሱሶች እንዳይያዙ እንደሚያደርጋቸው፣ ሁለተኛ ደግሞ ጠንከር ብለው ከዚህ ግቢ ማለት ካልወጡ ወይም ደግሞ ትምህርታቸው ላይ focus ካላደረጉ በትምህርታቸው በጣም ዝቅተኛ እንደሚሆኑና በኋላ ከተመረቁ በኋላ ይሄን ነገር ለካ ጠንክሬ ብሰራው ብለው እንዳያዩ ማለት እንዳይጸጸቱ ነው ትምህርት focus አድርገን የምንመክረው። ያው የወጣትነት እድሜ ስለሆነ ለምሳሌ ግቢ ጉባኤ ውስጥ ሆነን ምንም አይነት የፍቅር ግንኙነት even እኛ እንዳልመሰረትን የምር እንነግራቸዋለን። ስለዚህ focus ማድረግ ያለባቸው ትምህርታቸው ላይ ነው። ከትምህርታቸው ጎን ለጎን ደግሞ ቤተክርስቲያን ያዘጋጅላቸውን ወይም ደግሞ ማህበረ ቅዱሳን ያዘጋጅላቸውን ኮርስ እንዲከታተሉ ነው በጣም የምንነግራቸው። እነሱ ደግሞ የተለያዩ ጥያቄዎች ይኖሯቸዋል። በዛ ላይ የህይወት ልምዶቻችንን እንናገራለን።
ስሜ ጌትነት ጎቤ ይባላል። የክርስትና ስሜ ገብረ አረጋዊ። የመጣሁበት አካባቢ ትንሽ ከአዲስ አበባ ወደ 450 ኪሎ ሜትር አካባቢ ራቅ ያለ ነው። ከጅማ ያልፋል። ከዛ ነው የመጣሁት። የሁለተኛ ዓመት ተማሪ ነኝ። Almost እየጨረስን ነው። ይሄን ዓመት ሁለተኛ ዓመት እየጨረስን ነው። ግንኙነታችን እንግዲህ በዋናነት ወደዚህ ግቢ ስንመጣ ራቅ ካለ አካባቢ ስለመጣን ያው በውስጣችን የባርነት ስሜት ይሰማን ነበረ። ነገር ግን እንደዛ አልሆነም የሚሆነው። እዚህ እንደመጣን እኔ በአጋጣሚ ሆኖ የመጣሁበት አካባቢ ገጠርም ስለነበረ ይህን ያህል ቤተክርስቲያን የመሄድ ልምዱ ያን ያህል ነበረ እና እዚህ ከመጣሁ በኋላ ግቢ ጉባኤ በሚገባ ተለማመድኩኝ። የተወሰነ አንድ ወራት አካባቢ እንደርን የአብርሃም ቤተሰብ የተባለ ቤተሰብ አለና ወደ ግቢ ጉባኤ መታችሁ እናት አባት እንዲወስድ ተባል። ከዛ ሀርኩኝ። እኔ እንደ ኢንጂነር ወደሰንን በአባትነት ተሰጠውኝ እና ቤተሰቦቼ እግዚአብሔር ይመስገን እኔ ትንሽ ራቅ ካለ ቦታ ስለመጣሁኝ ቤተሰቦቼ እዚያ ያሉ ቤተሰቦቼ የስጋ እናትና አባቶቼ ስጋቻ ነበረባቸው። ማለት ካለው ሀገራዊ ሁኔታም ራቅ ብዬ ስለመጣሁኝ የሆነ ችግር ቢፈጠር የሆነ directly እኛ ላይ apply የሚሆን ይመስላቸውና ለቤተሰቦችም ነገርኳቸው። ይሄን የአብርሃም ቤተሰብ የሚባል ልክ እንደ ወለዱ እናትና አባቶች የሚንከባከበኝ አባት እናትም የቤተሰቦች ልጆችም እዚያ ያሉ ልጆች even ልጆች ለራሱ ምን ያህል ከኔ ጋር ያላቸው ቀረቤታ በስጋ እንደተዋለድን ሁሉ እንትን እንደሚል ነገርኳቸው። ማለት ምንም ነገር ቢፈጠር ክፉን ያርቀውና ልክ ከነሱ በላይ የሚንከባከብ ቤተሰብ እንዳለ፣ ከዛም ባሻገር ብዙ ነገሮችን በ academical እውቀትም ምን ያህል ምን አድርጌ ራሴን መለወጥ እንዳለብኝ፣ በመንፈሳዊ ሕይወትም እንዴት አድርጌ ራሴን ማጎልበት እንዳለብኝ ከቤተሰቦቼ እዚህ ካሉት ቤተሰቦቼ እነሱንም ቤተክርስቲያን ኮትኩቶ ያሳደገቻቸው ከመሆኑ አንጻር ብዙ ነገሮች አግኝቻለሁ።
እሺ ጌትነት እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
አጋጣሚ ዛሬ ስትመጣ ባለፈው እንዳልኩህ አዲስ ነገ የምንጀምረው site ተረክበን ግንባታ ፈቃዱን እና ሌሎች የሚያስፈልጉ ግብአቶችን ተረክበን ከሰውየውም ጋር ውል ተፈራርመን የሆነ ህንፃ ልንጀምር ባለበት ሰዓት ነው የመጣኸውና በመምጣትህ ደስ ብሎኛል። ዛሬ እንድትመጣም የፈለግኩት ይችን በዛውም እንድናይ ነበረና ባለፈው እንዳልከኝ ክረምቱን አዲስ ስራ ካለ እዚህ ስራ እያየሁ አብረን እናሳልፋለን ስላልከኝ 340 ካሬ ላይ የሚያርፍ G+4 ህንፃ ነው ልንሰራ የተቀበልነው እና ይሄው እንደምታያቸው እዚህ ጋር footing አለ፣ 14 footing ያለው G+4 ህንፃ ነው እና ይህንን detail እናያለን ማለት ነው።
እሺ እሺ
እዚህ ጋር አሁን ዛሬ እኔ ልሰራ ያሰብኩት ምንድነው ምን ያህል ብረት እንደሚያስፈልገው ለስራው በደንብ አወጣለሁ። ምን ያህል ብረት ሰዎቹ ማቅረብ እንዳለባቸው፣ ሲሚንቶ ይሄን ሰሞን ማቅረብ ያለባቸውን ነገሮች እቃ አቅርቦት እነሱ እንዲያቀርቡ ነው ውላችን ላይ ያለውና ስለዚህ ይሄንን ዛሬ ካየን ሰሞኑን ደግሞ class የሌለ ሰዓት ከሰዓት ላይ ከተመቸህ ትመጣና ስንቀይስ ታያለህ።
እሺ እሺ ብቅ እላለሁ።
ከዛ በኋላ ሲቆፈር እያንዳንዱን process ኦች ከታች ጀምሮ ታያቸዋለህና ይሄንን እንድታይና አንዳንድ ጥያቄዎችም ካሉህ በዛው ግልጽ ይሆንልሃል በስራ አብረን በምታየው ሰዓት ብዬ ነው ያሰብኩትና እንኳን ደስ ያለህ አዲስ ስራ በማየትህ ለማለት ፈልጌ ነው።
እሺ እግዚአብሔር ይስጥልኝ፣ አመሰግናለሁ። አመሰግናለሁ። እግዚአብሔር ይስጥልኝ። እንደ አጋጣሚ ሆኖ እሳቸው civil engineer ናቸውና እኔም እዛው department ነበር የገባሁትኝ እና እንደተዋወቅን civil engineer እንደሆኑ በሙያው በደንብ እንደሚሰሩ ነገሩኝ። እኔም ነገርኳቸው የዛ የሲቪል ተማሪ እንደሆንኩኝ። እዚህ የአብርሃም ቤተሰብ ሲባል ማለት እኔ የሌላውን even ባላቅም እኔ እንደ ቤተሰብ ነው። እዚህ ቤት ውስጥ room ተሰጥቶኛል። አንድ room መኖሪያ ቤት ማለት ነው። ማለት እየመጣሁኝ እያደርኩኝ የማነብበት አንዳንድ ነገሮችንም ከ theoretical የምንማረውን practically drawing ኡንም ሁሉም ነገር እንዲመሳዩኝ ነግረው የነበረ ወዲያውኑም። እና ማታ ማታ እየመጣሁኝ ከእሳቸው ጋር፣ እሳቸው በሚገባ ስለሚያውቁት ስራውን ከእሳቸው ጋር ሳስቀደም structural drawing የሚባል አለ፣ ማለት እዛ የምንወስደው አሁን strength የሚባል ትምህርት አለና ከዛ ጋር የተያያዘ ትምህርት ሰጥተውኛል። 2-3 ቀን መጥቼ ምን ያህል ማወቅ እንዳለብኝ ኮርሱን እየወሰድኩ ስለሆነ ስነግራቸው ከእሱ ጋር የተያያዘ ነገር አለና ናተሉ በደንብ ማወቅ ያለብህ ነገር አለ ብለው ስለ column ኡ፣ ስለ footing ኡ፣ ስለ beam ኡ ነው እዛ በዋናነት theoretical የምንማረው። እና እሳቸው ደግሞ ከዚህ ቀደም የዛሬው ሳይሆን ከዚህ ቀደም መጥቼ ብዙ ነገር አስረድተውኛል።
የአዳማ ማዕከል የግቢ ጉባኤያት ተማሪዎች ከወላጆች ጋር ሲያስተሳስር መሟላት የሚገባቸው ነጥቦችም አሉ።
ማዕከላችን እንግዲህ እንደ መስፈርት አድርጎ ያለው ወላጆች መሆን የሚችሉ አንደኛ ምንም አይነት ሱሶች የሌላቸው፣ ምንም አይነት ለሌላ አርአያ መሆን የሚችሉ፣ ሱስ ነገር የሌለባቸው፣ ልጆችን ለመቀበል ደግሞ ዝግጁ የሆኑ፣ ለልጆቹ ጊዜ ሊሰጥ የሚችል፣ ማለት ሁላችንም ተሯሩጠን የምንኖር ልንሆን እንችላለን በህይወታችን ማለት ነው። ግን ጊዜ አግኝተን ልጆቻችንን ልንመክር፣ ጊዜ ሰጥተን ልንመካከር፣ በሚፈልጉት ነገሮች ላይ ሀሳብ ለመለዋወጥ ዝግጁ የሆነ ሰዎች መሆን አለባቸው የሚል ነው የተመረጡት ነጥቦች። ኃላፊነት የሚሸከም፣ ለመቀበል ዝግጁ የሆነ፣ በነገራችን ላይ የሚፈልገው ትልቁ ፍላጎት ነው። ፍላጎት ነው። ለምን እርግጠኛ መሆኑ ደግሞ ለልጆቹ ትልቅ ነገር ነው። ትልቅ ነገር ነው። ለምንድን ነው? እኔ ለምሳሌ ግቢ ጉባኤ በነበርኳቸው ሰዓቶች ለእኔ በጣም ድጋፍ ያደርጉልኝ የነበሩ ብዙ ሰዎች አሉ። ዛሬ ለመድረሴ ትልቅ ከእግዚአብሔር በታች በጣም ትልቅ አስተዋጽኦ ያደረጉ የአዳማ ከተማ ነዋሪዎች በስም ለመጥቀስ አንዱን ጠርቼ አንዱን ስለሚከብደኝ እንጂ በጣም በጣም ጥሩ ስራዎች የሰሩ ብዙ ክርስቲያኖች አሉና በዚህ ሳላመሰግን አላልፍም።
ወቅታዊ የሀገራችን ሰላም ስጋት በሆነበት በዚህ ዘመን የኢንጂነር ወንድወሰንና የተማሪ ጌትነት የአባትና የልጅ ቁርኝነት ለጌትነት ቤተሰቦች ትልቅ እፎይታን ፈጥሯል።
ቤተሰቦች ማለት በሚገባ ነግራቸዋለሁ። እዚህ ምን አይነት ቤተሰብ ቤተክርስቲያን እንደሰጠችኝ፣ የአብርሃም ቤተሰብ ሲባል ልክ እንደ አብርሃም አይነት ሰው ነው የገጠመኝ። እኔም አብርሃም በመጽሐፍ ቅዱስ እንደተማርኩት ሁሉ እንደ አብርሃም አይነት ቤተሰብ አባት፣ እናት አባት ነው የገጠመኝ እዚህ። እና ቤተሰቦች እዛ ደስተኛ ናቸው ማለት ምንም አይነት ስጋት የለባቸውም። አሁን ልክ እንደወለደኝ እናት አባት አይነት እዚህም እንዳለ ስለነገርኳቸው ምንም አይነት ስጋት የለባቸውም። እነሱ በዋናነት ቤተሰቦች የሚያስቡት እኔ ተምሬ ሰው እንድሆን ስለሚፈልጉ የእሳቸውም ሁኔታ እንደዚህ አይነት ማለት እሳቸው ከታችኛው የትምህርት division ላይ ያሉ class ባለው ሁላ ያለውን ህይወት ታሪካቸው ነግረውኛል። አሁን ላሉበት ደረጃ እንዴት እንደደረሱ በሚገባ ስላጫወቱኝ ያን ሁላ ለቤተሰብ ስለነገርኳቸው ማለት ቤተሰብ ምንም ስጋት የለባቸውም። ክረምትም ብቻ እነሱ ሲናፍቁ ቤተሰብ ላይ እዛ መሄድ ነው። እዚህ ባለው ሁኔታ ደግሞ ማለት እዚህ ያሉ ቤተሰቦቼ ያው እንደነገርኳችሁ ነው። ይሄ ቤት የአብርሃም ቤት ነው ማለት ይቻላል። ማለት አሁን ወደ ሁለተኛው ህንፃ ላይ ስንወጣ ለግቢ ጉባኤ የተባለ የተዘጋጀ ቤት አለ። እንዲሁም ለእኔ የተሰጠኝ አንድ class አለ። የጸሎት ቤትም አለ ራሱን የቻለ ቤት። እና እዚህ ቤት ሰው በአንድም በሌላ መልኩ ነው የሚሰበከው። እኔ እዚህ ቤት እየመጣሁ የማድርበት ሰዓት ማለት የሚገርም ሁኔታ ነው ያየሁኝ። ማታ ላይ እራት ከበላን በኋላ ውዳሴ ማርያም ተደግሞ ከዛ ልጆቹም ሁሎችም የአብነት ተማሪ ናቸው፣ ህፃናቶች ሁሉ ማለት ነው። እና ውዳሴ ማርያም ተደግሞ ነው ወደ መኝታ ክፍል የምንሄደው። ጠዋት እንደተኛ ምናምን ተቀስቅሰን ነው የጸሎት ቤት አለ፣ ጸሎት ቤት ጸሎት የምናደርገው ማለት ነው። እና እኔ እንጃ የሚገርም ነገር ነው ያየሁትኝ። ይሄ ማለት እንደዚህ ለእንትን ብዬ ሳይሆን reality ነው። ከኔ በፊትም የነበሩ ልጆች even እሳቸውን በአባትነት ሳላገኝ በፊት ስለሳቸው ታሪክ የግቢ ጉባኤ ልጆች ይነግሩኝ ነበረ። ምን አይነት ሰው ምን አይነት አባት እንዳሉ እዚህ ጋር ለግቢ ጉባኤው ምን አይነት አስተዋጽኦ እንዳላቸው ይነግሩኝ ነበር። በአጋጣሚ ሆኖ ደግሞ ያው በቤትም ተገኝቼ አይቻለሁ ማለት ነው።
ክፉ ባልንጀርነት መልካሙን አመል ያጠፋል እንዲል ሐዋርያው፣ የተማሪዎቹ ሕይወት በግቢ ቆይታቸው በአቻ ግፊት የተነሳ ወደ ጥፋት እንዳያመሩ ተሞክሮቻቸውን በማካፈል እንዲጸኑ ያደርጓቸዋል።
ለምሳሌ በእኔ ዘመን የነበረውን ፈተና ነግራቸዋል። ወደ ሌላ ቦታ እንድትሄዱ የሚያበረቷቷችሁ ጓደኞች ይኖሯቸዋል። ወደዚህ ግን ብዙ ላይሆን ይችላል። በሱስ እንዳይጠመዱ ምክንያት እንደሚሆናቸው፣ ለምሳሌ እኔ ወደ ግቢ ጉባኤ ባልመጣ ኖሮ frankly speaking የምነግራቸው ለልጆቼም በተለያዩ ሊያዙ እንደሚችሉ የተለያዩ ሱሶች፣ ደባል ሱስ የኔ ጓደኞች ነበረባቸው። ግቢ ጉባኤ የማይመጡ ልጆች እኛን እንደ ሞኝ እንደሆነ እንደ ጅል ነገር ያስቡናል። ነገር ግን እነሱ አሁን ላይ ይነግሩናል እና ይሄንን ዛሬ እንነግራቸዋለን። በእኛ ዘመንም ፈተና ነበረ፣ በእናንተ ዘመን ደግሞ ፈተናው ሌላ ሊሆን ይችላል። ግን ፈተናዎቹን ማለፍ ነገ የተሻለ ሕይወት እንድትኖሩ ያደርጋችኋልና በእናንተ ዘመን ያለውን ፈተና ለማለፍ መትጋትና መጣጣር እንዳለባቸው እናወራቸዋለን ማለት ነው።
እዛ ታላቅ ሰው የሸኙኝ ቤተሰቦችን እዚህ በ reality ያገኟቸው ነው የመሰለኝ። ማለት ሁሌ ነው የሚደወልልኝ። የራሱን የቻለ ቴሌግራም የነሳቸው ቴሌግራም አለን፣ እንነጋገራለን። ልጆችንም እየመጣ እንደዚህ እንታግዝልኝ፣ እኔ busy ስለምሆን ስራ ስለሚበዛብኝ ምናምን ይሉኛል። ያለመዋለድ ምናምን ሳይሆን ልክ እንደተዋለድን ያክል ነው እሳቸውም የሚንከባከቡኝ። ባለቤታቸውም እንደዛው እየተደወለልኝ እንደዋልክ እንታደርግ ተባልኩኝ። እሳቸው ቅድም ያልገለጹት ነገር አለ financially ምናምን ያሉትን በሚገባ ነው። እኔ ራሱ ከመላመድ አንጻር እየደወልኩኝ ሁሉ አናግራቸዋለሁኝ። የባሰኝ የቸገረኝን ነገር ምን ማድረግ እንዳለብኝ ሁሉ ደውዬ እጠይቃቸዋለሁኝ። እሳቸው ስራ ስለሚበዛባቸው ብዙውን ጊዜ ማታ ማታ ነው የሚገኙት። ማታ ማታ እየመጣሁኝ እንደነገርኳችሁ class ተሰጥቶኛል፣ ማደሪያ class እየመጣሁኝ እዘጋ ነባለሁኝ። እሳቸውም በሚገባ እሳቸው ማድረግ ያለባቸውን ነገር ያደርጉልኛል ማለት ነው።
በዋናነት የሚፈልጉት በተለይ ቅርብ መሆን፣ እኛ እንድናገኛቸው ይፈልጋሉ። ከኛ የሚፈልጓቸው የተለያዩ ጥያቄዎች ይኖሯቸዋል። Specifically ለምሳሌ የኔ ልጅ የሚፈልገው ሙያዊን ነገር በቃ equipped መሆን ይፈልጋል። ይሄ theory ግቢ የተማረውን ውጭ ደግሞ practically በዛ ሙያ ላይ እየሰራው ስለሆነ ያንን ማወቅ በጣም ይፈልጋል። ለዛም ነው አሁን ነሐሴ ውስጥ ይጨርሳሉ። Break ላይ ወደ ቤተሰብም ሳይሄድ እዚህ አብረን እንድንቆይም የሚፈልገው ለዛ ነው። በፕላን ዘርግተን ቁፋሮ ሰሞኑን የምንቆፍራቸውን site ኦች እነኚህ ናቸው፣ ይሄ ይሰራል ምናምን ብለን ያየናቸውን ደግሞ በተግባርም ውጭ ሄዶ ማየት ይፈልጋል እና ይሄ መልካም እድል ነው። አብረንም ስራው ላይ አብረን እንድንሰራም እድል ይሰጠናል እና ቀላል ነገር አይደለም ለእኛም ማለት ነው።
በዋናነት ደግሞ እኛ ማድረግ ያለብን ይህንን ወደ practical ቀይረን ወደ ስራውን ማያ ስለሆነ ይህንን እንደ ስለጋበዙኝ በጣም አመሰግናለሁ።
እኔም ደስ ብሎኛል። በቃ ማለት ያው ፍላጎትህን ባለፈው ስለነገርከኝ ይሄ መሆኑን ደግሞ ሳይ በጣም ደስ ብሎኛልና ስለዚህ ሌላ አሁን በደንብ በወረቀት ላይ እንዴት ብረቶቹን ማውጣት እንዳለብን እናይና ቀጥሎ ደግሞ ስራዎቹን እንዴት መስራት እንዳለብን በደንብ እንትን እንናገራለን ማለት ነው። ራስን ማሰብ ነው። በነገራችን ላይ እኔ ለምሳሌ እዚህ የደረስኩት ማለት በቃ የሆነ ህብረተሰብ ክፍል ረድቶን ነው በነገራችን ላይ። ስለዚህ እግዚአብሔር ደግሞ እዚህ ካደረሰን ለሌሎች የሆነ ነገር ማድረግ አለብን። ባለቤቴ መቀሌ ዩኒቨርሲቲ ነው የተማረችው እና ስትነግረኝ እዛ እንግዲህ ከዛሬ አስራ ምናምን ዓመት በፊት support የሚያደርጓቸው በ idea የሆነ ሰው ዘመድ ማለት ግቢ ጉባኤ ውስጥ አብሯት የምትማር የሆነች ልጅ ዘመድ ልትሆን ትችላለች፣ እዛ ያለችው ዘመዷ ማለት ነው። እና support ግን የሚያደርጉት በተለያየ idea ሌሎቹንም ነው። ሲመጡ ክረምት ላይ እቃ የሚያስቀምጡት እዛ ነው እና የኔ የሚለውት ሰው እንዲኖር ማለት ነው። እና የግቢ ጉባኤ ተማሪ የሆነ ቦታ ሲሄድ ባይተዋርነት አይሰማውም። ስለዚህ በግቢ ጉባኤ ላይ ሁላችንም ደግሞ ልጆች አሉ። ነገ ወደ ዩኒቨርሲቲ ሲገቡ እንደዚህ አይነት family እንዲቀበላቸው ሁሉም ድሮ የአብነት ተማሪዎችን ስፖንሰር አድርጎ የሚያስተምራቸው ይሄ ህብረተሰብ ነበር። ስለዚህ በዓለማዊም ትምህርት ወደ ዩኒቨርሲቲ የገቡ ተማሪዎችን የግድ ገንዘብ ላይፈልጉ ይችላሉ። ጊዜያችንን፣ እውቀታችንን፣ ጉልበታችንን ብንሰጣቸው ነገ ሀገር የሚረከቡ በተለያየ ሁኔታ እኔን የሚያገለግል ህዝብ ነው ከዚህ ዩኒቨርሲቲ የሚወጣውና የዩኒቨርሲቲ ተማሪዎች እንዲህ ያደርጋሉ ጥሩ አይደሉም ከማለት ውጭ እኔ ምን አደረግኩላቸው፣ ጥሩ እንዲሆኑ ምንድን ነው እያደረግኩ ያለሁት የሚለውን ነገር መስራት ያስፈልጋል። እና ይሄንን ለመስራት እኛ እንደ እግዚአብሔር ፍቃድ በጣም ደስ ብሎን ሲመጡ እግራቸውን አጥበን በጣም ደስ ብሎን የምንቀበላቸውና ወደፊትም እድሜያችን እስከፈቀደ እዚህ ላይ መስራት በጣም እንፈልጋለን።
በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የግቢ ጉባኤ ቤተ አብርሃም ቤተሰብ መካከል የወይዘሮ ሜዴ ግርማና የተማሪዎቻቸው ግንኙነት ሌላኛው ነው። በተማሪዎችና በወይዘሮ ሜዴ መካከል በወቅቱ የፈጠረውን ስሜት አጫውተውናል።
መልስ ለመስጠት ግዴታ መዘጋጀት ስላለባቸው ሰው ካልተማረ ደግሞ መልስ መስጠት አይችልም። ለዚህ ነው እኛ ሁሉ ጊዜ ዱዳ የምንሆነው። በሄድንበት ቦታ ሁሉ ለመናገር ሰው እንደ ልቡ በ confidence የሚያወራው የሚናገረው ሁለት ጥቅስ ይዞ ነው። ያንን ነገር በደንብ እንትን ብሎ እኛ እውነቱን ይዘን እውነት ይዘን ግን መናገር አንችልም። በርቱልኝ። በጣም ቤተሰቦቻችሁን በዚህ አይተው ደስተኛ እንዲሆኑ በእኛ ልጆቹን በወላጅነት ለመቀበል ያው ካለው አንጻር አሁን አንድ እምነቱ በእምነት ብዙ ቦታዎች ላይ እየተነጠቁ ነው የኦርቶዶክስ እምነት ተከታይ ልጆች። እኔ አሁን የግቢ ጉባኤውን እቅድ እኔ አሁን በአዳማ ማዕከል ውስጥ ወረዳ ማስተባበሪያ ውስጥ ነው የምሰራው። ግን እንደ ልጅ ከግቢ ጉባኤ ጋር ያው አንድ ላይ ስራችን አንድ ስለሆነ ልጆች ወሰድኩኝ እንጂ ያው እንደ ማዕከሉ ሳገለግል ወደ ወረዳ ማስተባበሪያ ውስጥ ነው። እና ልጅ ሲሰጡን አላማው እኔ ለራሴ የሚመስለኝ ልጆቹ አንድ ከእምነታቸው ብዙ እምነት ተቋማት በጣም የተንቀሳቀሱ እየሰሩ የትም በየመንገዱ በምን እየወሰዱ ነው እና የሚያስተምሩት። የኛ ግቢ የማዕከላችን ዋናው ማህበር ደግሞ ማህበረ ቅዱሳን ይህንን መታደግ ነው ዋናው ስራው። አንድ መጀመሪያ፣ ሁለት ደግሞ እነዚህ ልጆች በግቢ ስናገኛቸው ኦርቶዶክስ ልጆች ከሆኑ አንድ በእምነታቸው ጸንተው ከግቢ ጋር ተገናኝተው የተማሩ ኃይል ናቸው። ከማህበሩ ጋር በሚገናኙበት ሰዓት በሁለት መንገድ የተሳለ ሆነው እንዲያድጉ ነው የሚረዳቸው። ሁለተኛው ነገር ደግሞ አሁን ወቅታዊ ጉዳዩም ራሱ የሀገሩ ሁኔታ ችግር ስላለ ልጆች ከየቦታው ነው የሚመጡት። አንዳንድ ችግሮች ቢፈጠሩ እንኳን መሸሻ ይሆናል ይታወቃል። እንግዲህ ብዙ ከሌላ ከሌላ ክልል የሚመጡ ልጆች ስለሆኑ ኮሽ እንኳን ብትሮጠው መግቢያ እንዲሆናቸው የሆነች ችግር ብትኖራቸው የሚመካከሩት መቼ የሚወጡት ከቤተሰብ ነው። ገና ምንም ሳያውቁ ነው። የአስራ ምናምን ዓመት ልጅ ሆኖ ነው እንግዲህ መጀመሪያ የሚመጡት። ድንገት ይደነጋገራሉ። እዚህ ሲመጡ እንዴት ናችሁ ብሎ እንኳን እንዴት ነው አለን፣ አይዟችሁ፣ የተማራችሁ ነው ወይ እንዴት ነው መባባላ እነሱ ትልቅ ነገር አንድ ነገር ብንሆን እነሱ አሉልን የሚል ነገር በውስጣቸው ስለሚኖር ባይተዋርነት አይሰማቸው።
እኛ አሁን እናትና አባትም ይባላል በትምህርት ቤትም እነዚህ senior ኦቹ ሶስተኛ አመት አራተኛ አመትም ይሰጠናል። በዛው በግቢ ውስጥ ምን ይከብደናል፣ ምን እናረጋለን፣ ከተማሪዎች ጋር እንዴት ነው መቀራረብ ያለብን የሚለውን ነገር ለማየት እና አሁን ደግሞ እኛ እሱን አልፈን እኛ ደግሞ እንደመጡት ለአንደኛ አመቶች እናትም ለመሆን በቅተናል።
ቤተሰብ እዚህ አጠገብ የለም፣ ቅርብ የለም እና እዚህ ጋር ሌላ ቤተሰብ በማግኘታችን እና ያው የውስጣችንን የምንገልጽለት የሚረዳን ሰው በመኖሩ ያው ጥሩ ነገር ነው።
ስሜ ጽዮን ሰይፉ ይባላል። የመጽሐፍ ስሜ ደግሞ ወለተ መድን። የመጣሁትኝ አካባቢ ከሀረር ነው። ሁለተኛ አመት ተማሪ እንደመሆኔ ባለፈው አመት ነበረ የአብርሃም ቤተሰብን የወሰድን የነበረውና አጋጣሚ ሆኖ እኔ እዛው ሲሰጥ ሲመደብልን አዳራሽ ውስጥ እያለን በቡድን እየተመደበ ነበር ሲሰጥ የነበረውና ጽጌ ሰይፉን የተባለ የኔ ስም ደግሞ ጽዮን ሰይፉ ነበርና የሰማሁት ሰይፉ የሚለውን ብቻ ነበረ እና ጽዮን ሰይፉ የተባለ መስሎኝ ወጣሁኝ ከዛ ቡድን ጋር ማለት ነው። እና ወጥቼ ለካ ሁለተኛው ቡድን ላይ ነው የኔ ስም የተጠራው እና ወጥቼ በቃ እናት አላገኝ እምባዬ በጣም መጥቶ ነበር። እናት አላገኘውም ማለት ነው። በጣም ከፍቶኝ ነበርና እዛው በር ላይ የነበሩትን አስተባባሪዎች ስም ተሳስቼ ነበር ስለው ችግር የለውም ግቢ ድጋሚ እንትን ይባላል ሲሉኝ ደወለችልኝ። እንዳጋጣሚ መይደይ እናቴ ደወለችልኝ። ከዛ ስወጣ እነሱ ተገናኝተው ምናምን እያወሩ ነበርና በጣም ነበር መጀመሪያ የከፋኝ የነበረው፣ የማልቀሱላ ስሜት ተሰምቶኝ ነበርና መይደይ ደስ የሚለውም ደግሞ እኔ ሀረር እሷ የድሬዳዋ ልጅ ነች እና በጣም ቀለል ያለች ሰው ነች። በስልክ አብዛኛውን በስልክ ነው የምንገናኘው። ስደውልላትም በዓልም text ም ታዋራኛለች እና በጣም ነው የምትገርም እናት ነች። ደስ የምትል እናት ነች። ቀለል ብላ የሚጠቅመንን የሚመግበንን ምክሮች ነው የምትለግሰን።
በክርስትና ሕይወት ውስጥ በጎ ምግባር ማድረግ ሕሊናን ያሳርፋል የሚሉት ወይዘሮ ሜደይ ይህ አይነቱ የቤተሰብ ትስስር የሚፈጥር አገልግሎት በፍቅር እንደተቀበሉት ያስረዳሉ። ተማሪዎቹም በበኩላቸው ከወይዘሮ ሜደይ ጋር በመገናኘታቸው ብዙ እንዳተረፉ ይናገራሉ።
እኔ ይህን በማድረጌ በጣም ነው ደስተኛ የምሆነው። እኔ የመጀመሪያ ቀን እንደውም እንዳቀድኩት ሶስት እንዳሰብኩት እንደውም አላደረኩላቸውም ለልጆቹ። በጣም እንባ እንባ ሰው ሲሰጠው የማህበር ልጆች ብቻ ሳይሆን ምዕመን ሁሉ ነው የተሰጠው ምዕመኑ ተጠርቶ ምናምን የአዳማ ምዕመንና ይላቀስ ነበር። የዛን ቀን በጣም ወደ ስንት መቶ ተማሪ አዳራሽ አልበቃ ብሎን መድኃኔዓለም ቤተክርስቲያን ውስጥ ነው ተቀምጦ እንዲህ እንድትሆን ነው ብሎን በቃ ስብከት ተሰብኮ ልጆች እንዲህ ነው ሲባል ያ ውስጥ እሳት አለ። አሁን ሁሉም ቤት እዚህም ያለ የልጆች ነገር ዩኒቨርሲቲ ችግሮች ምናምንና ህዝቡ እየተላቀሰ ነበር። የዛን ሰዓት ሲሰጠው በደስተኝነት ነው። ልጆችን ሲሰጠን ስንከፋፈል ተሯሩጠን ልጆቹን ለማየት ለመገናኘት ለማድረግ የዛ ዕለት የነበረው ድባብ የተሰጠን ቀን በጣም ደስተኛ ነው። እኔ እንደ ኦርቶዶክስ እናትና ደግሞ እንደ ማህበሬም ሳስበው በቃ በቁጭት ነው እናትነቴን ማድረግ የምፈልገው። በይበልጥ እኔ ከዓለሙ ይልቅ መንፈሳዊ ህይወታቸው ላይ እንዲጠነክሩ ይሄ በግዝ በምናምን በቁሱ ምንም መረዳዳቱም ላይ ሳይሆን በቃ ሃይማኖታዊ ጉዳያቸው ላይ ምን ያህል ጠንካሮች እንዳይሆን በሌላ እምነት እንዳይወሰዱ እውነት እንዲያውቁ እውነተኛ ሃይማኖት እንደሆነች እንዲያውቁልኝ እኔ ሁሌም ደስተኛ ነኝ። አቅሜ ችሎ እንደው ሙሉ ነው እንደ ወንድም ብሆን እንደው በየእንትኑ እየሄድኩ እንደው ባስተምርና እንዴት የገባኝን ሰውን መሰብሰብ ብችል በጣም ነበረ ደስ የሚለኝ።
ጫና አለው ማለት ወደ ሌላ ሀገር ስትሄድ ቤተሰብ አምኖ ልጁን ወደዛ ሀገር መስደድ ይከብደዋል። ዘመድ ምን ዘመድ ቢኖር ምንም ቢል ግቢ ውስጥ በታጠረ ነገር ውስጥ ነው የምንኖረው። ብዙ የሚያጋጥሙን ነገሮች ይኖራሉ። ከ dorm ብንጀምር የተለያየ ሃይማኖት እዛው ሊያጋጥም ይችላል። ከ class ብትሄድም በትምህርት ይሄ በአለማዊው ትምህርትም በመንፈሳዊው ደግሞ ከውጭ የሚመጣብህ ተጽዕኖ ይኖራል። ከ dorm እንዳልኩት ቀጥሎ ደግሞ በግቢ ውስጥም የተለያዩ የምናያቸው ፈተናዎች አሉ፣ ወደ ሌላ አጓጉል ነገር ውስጥ የሚከቱ፣ ከዛም አልፎ ደግሞ በጣም ብዙ የሚታዩ ችግሮች አሉና ያንን ነገር እንዴት ትቋቋመዋለች የሚለውን እሷ እዛ ሆና ወይም ደግሞ ቤተሰቦቼ እዛ ሆነው መቆጣጠር ይከብዳቸዋል። በስልክ ቢደውሉ እኔ እዚህ ጋር በዋሽ ማንም የሚያየኝ የለም፣ የሚከታተለኝ የለም። ግን ከዛ አንጻር እዚህ ጋር አጠገብ ያለ ሰው መኖሩ ቢያንስ በወጣ እንኳን የሆነ የሚያየኝ ሰው አለ የሚል እንኳን እፍረት ይሰማል። ያው ህሊና ነው ገዢው። ግን ብንወጣ ይሄ ነገር ቢያጋጥመኝ እዚህ ቦታ ብገኝ እኮ የኔ ያምን ነገር መገምገሚያ ይሆናል፣ የሚያየኝ ሰው ደግሞ አለ ብዬ የማስብ ከሆነ ያን ነገር የምትገድብበት ነገር ይኖራልና ያንን ብላ ስለምታስብ የምትተማመን ይመስለኛል። በዚህ ደስተኛም ናት።
እናታችንን ያው እንደገለጸቻት ነው እህቴ። ያው ነፃ እናት ናት። በቃ ቀርባ የስሜታችንን ተረድታን ቀለል አድርጋ በሚገባን መልኩ መሆን ያለበትን ነገር ታስረዳናለች፣ ትመክረናለች። Even እንደውም እዚህ በአጋጣሚ ነው የተገናኘ ነው ከእናታችን ጋር እና እናቴ እንደውም እዚህ ቤት መታ እንደውም ተዋውቀዋል ምናምን እና ያው በቃ እዚህ በመሆኔ ምንም የምትፈራው ስጋት ምናምን አይኖራትም። ቤት ያው ስጋ እናቴ ማለት ነው እና አመኔታ አላት። እዚህ ምንም ነገር ለሚፈጠረው ነገር ከጎኔ እንዳለች እዚህም እናት እንዳለኝ እንዲሰማኝ ስለምታደርገኝ ሜዴም ያው ቤትም ምንም ስጋት ይቀንሳል።
እህቴም ወንድሞቼም እንደነገሩ በጣም በቃ ቀላል እኔ በቃ ብዙ አመት ማቃት ምናምን ነው የሚመስለው፣ ከዚህ በፊት የምተዋወቃት ምናምን ነው የሚመስለኝ ከዚህ በፊት ማቃት። እና ቤት ራሱ መጀመሪያ ዙር ገና አብርሃም ቤተሰብ ነው ምናምን ብዬ ደውዬ ስነግራት የለም እዚህ ማቀው ሰው ግን በቃ የሆነ ነገር እንኳን ቢመጣ ከእግዚአብሔር በታች ሮጠ የምትገባበት ነገር ይኖራል እና ይሄ መኖሩ ራሱ ትልቅ እፎይታ ነው። አሁን ባለው በሰላም ሁኔታ ምናምን ምንም ቅርብም ቢሆን ሮጥ ብለህ የምትገባበትን ቦታ ያስፈልጋል። በዚህ ደግሞ ሜዲ በጣም ጥሩ እናት ናት። በቃ በጣም ትደውልልናለች፣ እናወራለን፣ እንጠያየቃለን። ለሁሉም ኦርቶዶክስ ግቢ ጉባኤ ላለ ሰው በጣም ጠቃሚ ነገር ነው ይሄ ነገር። አንደኛ ነገር እኔና ሜዲ መተዋወቃችን በቃ የግቢው ሁኔታ በጣም የሃይማኖቴንም እንድጠብቅ፣ መንፈሳዊ ነገሬ እንድጠብቅ፣ በትምህርትም ጎበዝ እንድሆን እና በቃ የሆነ በቃ free የሆነ ሰዓት እንኳን ስታገኝ ሮጠ ወደ ቤተክርስቲያን ነው። አሁን በእኛ በግቢ ሰዓት ኮርስ አለ እንዳልኩ ሰኞና ሐሙስ፣ ከዛ ቤተሰብ አለ ስብሰባ ይባላል። ከዛ የሆነ ቀን አንድ ቀን ተመርጦ ምናምንና busy ነው የምንሆነው እና እንደዚህ free የሆነ ሰዓት እንኳን ስናገኝ በቃ እንደዚህ ሌሎች ሰዎችም እንዲወጣ ለማለት ምናምን ሲሉ አሀ ዛሬ እንደዚህ ያለብን ዛሬ እኮ ኮርስ አለብን፣ ዛሬ እኮ ስብሰባ አለብን ምናምን በቃ ራሳችንን busy እናደርገዋለን ከትምህርት ባሻገር። ትምህርታችን ደግሞ ምንም የሚገፋብን ነገር የለም እና በቃ በጣም ጠቃሚ ነው። ስርዓትን መስመርን ይዘህ እንድትሄድ ያደርጋል።
አዎ፣ እዚህ ወላጅ በማግኘቴ ቢያንስ የሆነ ቤተሰባዊ ስሜት ተሰምቶኝ የሆነ ነገር እንኳን ብፈልግ የሚያማክረኝ ሰው ማግኘት የራሱ ትልቅ ነገር ነው። እና እህቴም እንዳለችው የሆነ ጊዜ አይኖረንም ከትምህርት ቤት ከ class ወጥተን ወደ ግቢ ጉባኤ፣ ከግቢ ጉባኤ እንዲሁ ስብሰባ ምናምን ስለምንገናኛኝ ያው ጊዜ አይኖርም፣ ለሌላ ለመጥፎ ነገር ለማሰቢያም ጊዜ ስለማይኖር በአንድ በኩል ይሄም ነገር ይጠቅማል። እና ዋነኛው ደግሞ ስለ መንፈሳዊ አሁን ስለ ሃይማኖቴ ብዙም አላቅም ነበር። አሁን አለማወቄ ነው የገባኝ እዚህ ስመጣና ያው ብዙ ነገር ያስተምራል። ግቢ ጉባኤ ሲካሄድ እንደ ቀልድ በቃ ምንም እንደ ትልቅ ነገር ሳንቆጥረው ግን በጣም ብዙ ነገር አውቀን ብዙ ነገር ይዘን ነው የምንመለሰው። ቤተክርስቲያን ሄደን ቢያንስ ተሳልሞ መምጣቱ ሁላ ትልቅ የሆነ ሰላም ይሰጣል። አሁን እኔ ቤት እያለሁ እሁድ እሁድ ወይ ቅዳሜ ቅዳሜና እሁድ ብሄድ ነው ቤተክርስቲያን እና ይሄን ያህል እንትን አለ። ግን እዚህ ያው ቅዳሜና እሁድ ከቅዳሜና እሁድ በተጨማሪ ሰኞና ሐሙስ ኮርስ ይሰጣል እና በዛ ኮርስ እንሄዳለን፣ ኮርስ እንወስዳለን እና ያው ስለ ሃይማኖታችን የሆነ የምናውቀው ነገር ይኖራል እና ጥሩ ነው። በዚህ አጋጣሚ እናታችንን አመሰግናለሁ።
ሜይዴይ እናታችንን ለማግኘት ራሱ ግቢ ጉባኤ ትልቅ አስተዋጽኦ አለው ብዬ አስባለሁኝ። ከግቢ ጉባኤውም ደግሞ አልፎ ማህበረ ቅዱሳን ትልቅ አስተዋጽኦ አለው ብዬ አስባለሁ እና እነሱን በመጀመሪያ አመሰግናለሁኝ። ይህንን ነገር ባያስቡልን ባያስጀምሩልን ኖሮ የምንጠቀምበት ሁኔታ አይኖርም ነበረ። የተጠቀምኩት ነገር አንደኛ ምንድነው፣ ወንድሜም እህቴም ገልጸውታል። ስለ ሃይማኖታችን ጠንቅቀን ብዙ ነገሮች የምናውቃቸው ነገሮች የለም፣ አስረግጠን እንዲህ እንዲህ ነው ብለን በበፊት ሁኔታችን ማለት ነው እና ያንን ነገር እንድናስተካክል እንድናውቅ በጣም ትልቅ ጥቅም አለው። በሁለተኛ ነገር ደግሞ ግቢ ውስጥ ያለውን ነገር እናውቀዋለን። ማለት ከግቢው ስንወጣ ራሱ አካባቢው ምን አይነት ነባራዊ ሁኔታ እንዳለው እናውቀዋለን። ብዙዎቹ መጠጥ ቤቶች እዛው አካባቢ ያው ተማሪን ለማታለል በእነሱ ቢዝነስ ብለው በሚያስቡት በጣም የሚሰሩበት ያንን ነገር ነውና ከዛ ነገር እንኳን ለመውጣት ቅድም ገልጬዋለሁኝ። ቢያንስ ሕሊናን ከመፍራት ባሻገር ደግሞ የሆነ የምትፈራው አካል ይኖራል። እዚህ እኮ እታወቃለሁ፣ ስለማልታወቅ ምንም ነገር አላደርግም ብለህ አታስብም። እታወቃለሁ፣ እታያለሁ ብለህ ስለምታስብ ራስህን ትቆጣጠረዋለህ ከህሊና በታች ማለት ነው። ሌላው ደግሞ የተጠቀምኩበትኝ ምንድነው፣ እኔ እንጃ ማለት ወደፊት እኔም እንደዚህ አይነት ሁኔታ ላይ ብሆን ብዬ ራሴን እንዳይ ነው የሚያደርገኝ። ቅድም እህቴ ገልጸዋለች። በአገልግሎት ክፍል አሁን ከእሷ ጋርም አንድ ላይ ነው ያለነው፣ አባላት ክትትል ላይ ነው ያለነው እና እዛ ውስጥ ለመግባቴ፣ ከዛም ባለፈ ደግሞ እናት አሁን ለፍሬሾች እናት ለመሆን በቅተናል ብላለች ቅድም፣ እኔም እናት ሆኛለሁ እና እዛ ቦታ ላይ መቀመጥ ማለት ራሱ ለካ ለዚህም ልምምድ ነው፣ ለትልቁ ነገር ደግሞ ልምምድ ነው። አሁን እኛ በመንፈስ ነው አይደል እናት የሆነችን በመንፈስ ነው፣ ግን በስጋ ደግሞ ነገ ልጆች መሆናቸው ልጆች አሉኝ። ስለዚህ ለነሱም እዚህ ጋር እየተዘጋጀንላቸው ብዙ ነገሮችን ደግሞ እያየን እያስተካከልን ነው ከራሳችን ላይ ከልምዳችን እየወሰድን የምንሄደውና ትልቅ ልምድ ነው ማዳብርበት ብዬ አስባለሁ።
እናት የሚለው ስም በራሱ ይገልጻታል። በቃ ያው ቀርባ የውስጥ ያው በቃ ለመናገር የማትከብድ አይነት እናት ናት። እናት የሚለው ስም በቃ ይገልጻታል። እና ደግሞ ያው በአጋጣሚም የተገናኘ ነው፣ ያው እግዚአብሔር ነው ያገናኘን እና በቃ በጣም እወድሻለሁ። እናመሰግናለን።
ሁሉም ብለውታል። ሜዲን በጣም ነው የምወድሽ። እግዚአብሔር በእኔና በአንቺ መካከል በእኛም በእህታችንም በወንድማችንም ያለውን መካከል በቃ ያጠንክርልን፣ በዚህ ያስቀጥልን፣ ለፍሬ ያብቃን። ሰው መገናኛው ብዙ ነው። ከዚህም ስለወጣን እናትነትና ልጅነታችን በቃ ማለት አይደለም፣ መወለድ ቋንቋ ነው። እግዚአብሔር በቃ ትልቅ ደረጃ እንዲያደርሰን።
የወላጆችና የተማሪዎች ግንኙነት በጥቂት ቦታዎች ብቻ ተወስኖ መቅረት የለበትም። በሁሉም የከፍተኛ ትምህርት ተቋማት በሚገኙ ኦርቶዶክሳውያን ወላጆችና ግቢ ጉባኤያት ሊዳብር ይገባል መልእክታቸው ነው።
ጠቀሜታው ብዙ ነገር ነው። አንድ ሀገር ነው የምጠቅመው። ሁለት እነዚህ ልጆች ሲደርሱ ቤተሰብ ይሆናሉ። ቤተሰብ ሲመሰርቱ ቅርንጫፍ አለ፣ ልጅ አለ፣ ይወለድ። ያ ቤተሰብ ነው የምታድነው። ሌላ ሌላ ቤተሰብ ነው የምታድነው። ቤተሰብ ላይ ነው አይደል? ቤተክርስቲያን ናት። አንድ ቤተሰብ ቤተክርስቲያን። እነዚህ ልጆች ላይ መስራት አንድ ምን መስራት ያለ በቃ በጣም ተከታትለን ኮርሳቸው እንደሚወስዱ፣ እንዴት እየጸኑ ነው፣ እውነት ይወስዳሉ ወይ፣ እውነት ተሰብረዋል ወይ፣ ገብቷቸዋል ብለን ካወቅን ጥቅሙ ነገ እነሱ ከእንደገና ሌላ ያፈራሉ፣ ሌላ ቤተሰብ ይመሰርታሉ። በዛ ቤተሰብ ውስጥ ብዙ ነገር ይሰራሉ፣ ይቀጥላል ማለት ነው። የእኛ ልጆች ዩኒቨርሲቲ ይገባሉ፣ ይሄን ግቢ ይቀላቀላሉ፣ የእነሱ ልጆች ይገባሉ። ይሄ ነገር ቀጣይነት ስላለው አንድ ቤተሰብ ነው፣ ሁለት ደግሞ ሀገር ነው። ያው እነሱ ሲሰሩ ነው ሀገር የሚሰራና ብዙ ጥቅም ነው ያለው። ምዕመኑም ደግሞ እንደኛ አሁን ልጆች ወስዶ አሁን እነሱ እኛ እንዲህ እንደወሰድ ሁሉም እንደ ግቢ ያለው ብቻ ባይሆንም ዩኒቨርሲቲ በሌለበት ቦታ ራሱ በአጥቢያ ቤተክርስቲያኖች እንደዚህ አይነት ነገሮች ተፈጥሮ አሁን እኛ ይሄ የተካሄደው ማህበረ ቅዱሳን በየአካባቢው ስላለ ነው። ማህበረ ቅዱሳን ያልገባበት ቦታ አሁን ለምሳሌ ማህበሩ ማዕከል የሌለበት ቦታ ላይ፣ ወረዳ የሌለበት ቦታ ላይ እንደ ወደ ቤተክርስቲያን ወርዶ ራሱ ቤተክርስቲያኑ ያለው እንዴት high school ኡ ምናምኑ ራሱ እንደዚህ ቢደረግ ጥቅም አለው ብዬ አስባለሁ።
ከግቢ ጉባኤያችን የተመረቀ ወይም ከሌላ ግቢ ጉባኤ ተመርቆ የሆነ ደረጃ ላይ ያለ ሰው መጥቶ የሆነ ነገር ሲያማክረን እግዚአብሔር ፈቅዶ እኔም እዛ ደርስ ሲሆን ብለን በጣም እንጓጓለን። ስለዚህ እንደ አባትና እንደ እናት ደግሞ ቅርብ እንድንሆን የሆነ ሰው ሲሰጠን ኃላፊነት አለብን እና ይሄ ሰው በቃ መሆን ይፈልጋል። ማንም ሰው ማደግ ይፈልጋል። ስለዚህ እንደ ታላቅ፣ እንደ አባት፣ እንደ እናት ልጆቹን በመምከር ከክፉ ነገር ልንጠብቃቸው ይገባል። ዩኒቨርሲቲዎች ያሉት ከተማ ውስጥ ነው። ከተማው ደግሞ በተቃራኒ ያዘጋጀላቸው የመጥፊያ መንገዶች አሉ። እኔ አጋጣሚ ሆኖ ያው አዳማ ዩኒቨርሲቲም ስለማስተምር አየዋለሁ። በጣም ብዙ challenge ኦች አሉ። ከዚህ challenge ኦች ውስጥ እንዲወጡ ልናግዛቸው ልንረዳቸው የምንችልበት አንዱ መንገድ ይሄ የቤተሰብ መዋቅር የአብርሃም ቤተሰብ ነውና ሁሉም የሚችለውን አንድም ልጅ ሁለትም ልጅ ተቀብሎ ቢሰራ ነገ ልጆቹ ላይ እየሰራ እንደሆነ ማወቅ ይጠበቅበታል ለማለት እፈልጋለሁ። አመሰግናለሁ።
በአዳማ ማዕከል ስር 20 ግቢ ጉባኤያት አሉትና እንግዲህ በተቻለ አቅም በእነኛ 20 ግቢ ጉባኤያት ይህንን ፕሮጀክት ለማስፋት ጥረት እየተደረገ ነው። ወረዳ ማዕከላት ላይ የሚገኙ አንዳንድ ግቢ ጉባኤያት አሉ። የጀመርናቸው የተወሰኑ ስራዎች አሉ። በተጨማሪ እንግዲህ በዚህ ፕሮጀክት ውስጥ በአጭር ጊዜ ውስጥ በ2 ዓመታት ውስጥ ማለት ነው ቢያንስ 5000 ወጣቶችን በዚህ system ውስጥ ማስገባት የሚል እቅድ ነው ያለን እና 5000 ወጣቶች ማለት በትንሹ አንድ ኦርቶዶክሳዊ ሰው ሁለት ወጣቶችን ሁለት ተማሪዎችን ቢረከብ ሁለት ሲባዛ ምንድነው እሱ 2500 ኦርቶዶክሳዊ ማህበረሰብ ያስፈልጉናል ማለት ነው። 2500 እና 5000 7500 ኦርቶዶክሳዊ ቤተሰብ ፈጠርን ማለት ነውና እንግዲህ በእግዚአብሔር ቢፈቅድና ቢረዳን እነኚህን 5000 ወጣቶች በቅርብ ጊዜ ውስጥ በዚህ system ውስጥ አስገብተን የግቢ ጉባኤውን አገልግሎት ማህበረ ቅዱሳን ከሰጠን ትልቁ አገልግሎት ውስጥ አንዱ ስለሆነ በግቢ ጉባኤ የሚሳተፉ ኦርቶዶክሳውያን ወጣቶች ቁጥር ማብዛት እንችላለን። ብዙ ኦርቶዶክሳውያን ማህበረሰብ ያን እያገዙን ስለሆነ ግቢ ጉባኤ ትሄዳላችሁ ወይ? የአብነት ትምህርት ትማራላችሁ ወይ? ምን ችግር አለባችሁ? ግቢ ውስጥ እንዴት ነው? በውጤታችሁ ምን ላይ ናችሁ? እያሉ even ራሱ grade ኣቸውን የሚጠይቁ ወላጆች አሉ። Grade ኣቸውን ስንት አመጣህ፣ በዚህ ሴሚስተር ስንት አመጣህ፣ ለምን ይህንን አላመጣህም ብለው የሚጠይቋቸው፣ ዛሬ grade ህን ማየት እፈልጋለሁ የሚሉ አሉ። ከዛ በተረፈ ይሄ ማህበረሰባዊ ትስስሩ እንደተጠበቀ ሆኖ ልጆቹ በውጤታቸው በ academic በአስኮላው ትምህርት ማለት ነው የተሻለ ዜጎች እንዲሆኑ ለሀገራቸው ለቤተክርስቲያናቸው ጠቃሚ ዜጎች መሆን እንዲችሉ ትልቅ አስተዋጽኦ ያደርጋል ብለን እናስባለን።
ክቡራን ተመልካቾቻችን የዛሬውን በዚያ በቃን። ሳምንት በሌላ ዝግጅት እንመለሳለን። ቸር ያቆየን።